ሰምታችኋል? ግድብ የሚያፈነዳው ብቸኛው ቦምብ። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። እንዴት ሰነበታችሁ? ሰሞነኛ ነገራችን የያዘው የግብፅን ግድብ የማፈንዳት የአሜሪካው ፕሬዝዳንት ንግግር እኛም ላይ እንዳደረግነው ብዙ ትንታኔ እያሰጠ ይገኛል። ምንም እንደማይፈጠር ግልጽ ቢሆንም በወታደራዊ አቅም የኮንክሪት ግድብ ማፈንዳት የሚያስችል ቴክኖሎጂ እንዲህ በቀላሉ የሚገኝ አይደለም። በመቶ ሺዎች ሲሚንቶና ብረት የተሰራን፣ መሬት ጠልቆ የቆመን፣ ቁመቱ 30 ሜትር ርዝመቱ ከ1700 በላይ ሜትር ያለው ግድብ ማፍረስ የሚያስችል ቦምብ በዓለም ላይ አንድ ብቻ ነው። በዓለማችን ላይ ጥቂት ሀገራት ብቻ ናቸው የዚህ ቦምብ ባለቤቶች። የጸረ ግድብ ብቸኛው ቦምብ የቱ ነው? ግብፅስ ይኖራት ይሆን? መረጃ ይዘናል። አብራችሁን ቆዩ። ከ3 ዓመታት በፊት ታይዋን የቻይናውን Three Gorges ግድብ መምታት የሚችል ሚሳኤል ስለመታጠቋ በድረገጽ ሚዲያዎቿ አስወራች። የቻይና መከላከያ ባለስልጣናትም የበዛ የሹፈት mood እንዲይዙባት ሆነ። ቻይኖቹ mood መያዛቸው በባዶ አልነበረም። ታይዋን 2017 ላይ ያንን ፕሮፓጋንዳዊ ዜና ያስለቀቀችው በ2020 ቻይና ታይዋንን በቁጥጥሯ ስር ልታውል እቅድ እንዳላት በመገመታቸው ነበር። ታዲያ የዛተችበት መሳሪያ ሂስዊንግ ፌንጌ የተባለ ከአሜሪካ ከገዛችው F-16 ጦር ጀት መተኮስ እንዲችል የታሰበ ነበር። ቻይኖችም አሉ፣ ግድባችንን ሚጢጢ ኑክሌር ሚሳኤል ቢያርፍበት ግፋ ቢል ጭረት እንጂ ፍንክች አይልም። ያም ቢሆን የማያፈናፍን የራዳር ሲስተማችን እንዴት ተደርጎ ተጥሶ ከዛስ በኋላ የቻይናን ገሃነማዊ የአጸፋ በትር ማን ነው የሚቋቋመው? ሲሉ ከአግራሞታዊ መደነቅ ጋር መለሱ። ባለስልጣናቱ አስከትለውም ግድቡን ሊያፈነዳ የሚችለው bouncing bunker buster bomb ብቻ ነው። እሱ ቦምብ ደግሞ በታይዋን የለም አይኖርምም ነበር ያሉት። የሰው ልጅ ለአጥፊ ነገሮች ብዙ ተመራምሯል። ግድቦችንና የመሬት ውስጥ መዋቅሮችን እንዴት ማውደም አለብኝ የሚለው ጉጉቱም ሁለት መልክ ያላቸው የመሳሪያ ቴክኖሎጂ ጽንሰ ሀሳቦች ስራ ላይ እንዲውሉ አድርጓል። Bouncing bomb እና buster bomb። እስኪ ስለ bouncing bomb አንዳንድ ነገሮች እንበል። ይህ ቦምብ በተለካና በተሰላ የውሃ አካል ላይ ወደ ኢላማው guide እየተደረገ በጥንቃቄ የሚጓዝ፣ የቦምቡ ፍንዳታ timing እና ከኢላማው ሲደርስም ሆነ የሚፈነዳበት ጊዜ አስቀድሞ እንዲታወቅ ታስቦ የተሰራ ነው። የቦምቡ ፈጠራ የእንግሊዛዊው መሐንዲስ ባርኔስ ዋሊስ ሲሆን በ1943 በ RAF Royal Air Force operation ውስጥ በጀርመን ግድቦችን ለማፈንዳት ጥቅም ላይ ውሏል። ቦምቡ ኢላማውን እስኪመታ ድረስ በውሃ ላይ የሚንሳፈፍ፣ የሚያጋጥሙትን እንደ torpedo ያሉ የመከላከያ ሲስተሞችን ማለፍ እንዲችልና በቀጥታ ወደ ኢላማው እንዲያመራ ይሆናል። ከኢላማው ነጥብ ላይ ሲደርስም እንዲፈነዳ ይደረጋል። ኢላማውም እንደ ሃይድሮ ኤሌክትሪክ ግድቦች፣ ሰርጓጅ መርከቦችንና የውሃ ውስጥ mega መሰረተ ልማቶችን ለማውደም ነው። ይህ የቦምብ አይነት በሌሎች ሀገራትም የተወሰኑ ፕሮጀክቶች ተይዞለት ነበር። ጀርመን ከእንግሊዝ ጥቃት በኋላ ምርምሩን ከጀመሩት ጥቂት ሀገራት ውስጥ ናት። Earthquake bomb። ይህ በሁለተኛው የዓለም ጦርነት መጀመሪያ ላይ በእንግሊዛዊው መሐንዲስ የተፈለሰፈና በመቀጠልም በአውሮፓ ውስጥ ስትራቴጂካዊ ኢላማዎች ላይ በነበሩ ውጊያዎች ወቅት ጥቅም ላይ የዋለ ጽንሰ ሐሳብ ነው። ቦምቡ 40,000 ጫማ ወይም 12 ኪሎ ሜትር በሚደርስ ከፍታ ላይ ወደ ምድር እንዲተኮስና ኢላማው ላይ ሲገናኝ ሳይፈነዳ ወደ ስር ዘልቆ እንዲገባ ዲዛይን የተደረገ ነው። በዚህም በከፍተኛ ከባድ ቦምብና በጠንካራ ውጫዊ የብረት ጋሻ ጫፍ ሰርስሮ ወደ መሬት እንዲዘልቅ የሚሰራለት ነው። በቀጥታ ወደ ታች ሲተኮስ የሚፈጠረውም ከ10 ቶን ጥይት ጋር የሚመጣጠን ነው። የኢላማውን የላይኛውን ጠንካራ አካል ሰርስሮ ከመሬት በታች እንዲፈነዳ ሲደረግ የተፈጠረው ማዕበል አነስተኛ የመሬት መንቀጥቀጥ አይነት ጥፋት ይከሰታል። በዚህም earthquake bomb ተብሏል። በአቅራቢያ የሚገኙ እንደ ግድብ፣ የባቡር ሀዲዶች ወዘተ ያሉ ማናቸውንም መዋቅሮች ያወድማል። ታዲያ ይህን ቦምብ እንግሊዛዊው ዎሊስ ያቀደው በ40 ሜትር ከፍታ ያለው መሬት ውስጥ ለሚፈነዳ ባለ 10 ቶን ቦምብ ነበር። ለዚህ ደግሞ ቦምቡ ከ40 ሺህ ጫማ ወይም 12 ኪሎ ሜትር መወርወር ነበረበት። እንግሊዝ ግን በወቅቱ 10 ቶን የቦምብ ጭነት ወደ ላይ ከፍ ለማድረግ ይቅርና እስከዚህ ከፍታ ድረስ ከፍ ብሎ መብረር የሚችል አውሮፕላን አልነበራትም። ለዚህም ባለ 6 engine አውሮፕላን ነደፈች። ይሁንና ከ7 ኪሎ ሜትር በላይ መሄድ አልቻሉም ነበር። Bunker buster bomb። ይህ አሜሪካ ሰራሽ ቦምብ ከ earthquake bomb ጋር ተመሳሳይ ሚናና feature ያለው ነው። እዚህ ጋር እንግሊዞች ያላሳኩትን የመተግበር አቅም በቦምቡና ጦር ጄቶች አቅም ላይ ልዩ አቅም መጨመርን ነው አሜሪካን ታሳቢ የምታደርገው።
ምንም እንኳን mother of all bombs የዚሁ ቦምብ ዘመድ ቢሆንም ለአቅመ ዘመቻ የደረሰ ውጤት ላይ ግን አልደረሰችም። በዚህ ቦምብ የሰሜን ኮሪያንና የኢራንን የምድር ውስጥ ኒውክለር ተቋም ለማውደም መሪዎቿ ከባለስልጣናት ጋር በተቃራኒ ጎራ ተሟግተዋል። በእቅድ ደረጃም B-2 በተባለው ጀት እንዲተኮስና ከኮንክሪት ወለሎች በታች እስከ 80 ሜትር ሰርስሮ ገብቶ እንዲፈነዳ ተተልሞለት ነበር። ከዓመታት በፊት የኢራን ኒውክለር ማብላላት ስጋት የሆነባት እስራኤል ይህን ቦምብ አሜሪካ ዲዛይን አድርጋ እንድታቀርብላት ጠይቃም ነበር። ቦይንግ ኩባንያ 2019 ላይ ባለ 30 ሺህ ፓውንድ GBU 57 bunker buster ቦምብ እንዲሰራ ኮንትራት ከአሜሪካ ጦር መውሰዱ ይታወሳል። ስራው ግን ከ4 ዓመት በኋላ ሊፈጸም የሚችል ነው። ታዲያ እነማን ናቸው የዚህ ቦምብ ባለቤቶች? ግብፅስ አላት ወይ የሚለው ጥያቄ እዚህ ላይ ይነሳል። ዋናው ነጥብ ይህ ነው። እስካሁን ድረስ ቦምቦቹ በቴክኖሎጂና በሙከራ ደረጃ እንጂ ጣጣውን ጨርሶ ለዘመቻ ዝግጁ አይደሉም። አሜሪካ ለራሷ ገና ከወራት በፊት ነው ፕሮጀክት የነደፈችው። ይህ ማለት ለራሷም ዓመታት ይወስድባታል። ለሌሎች ሀገራት ለመስጠት ደግሞ ለራሷ ከያዘች በኋላ ፈጠነ ከተባለ ለቅርብ የኔቶ አባላት 10 ዓመት፣ ለተቀሩት ደግሞ ከዚያ በኋላ ሊሆን ነው የሚችለው። ሌላው ቦምቡ ቢኖር እንኳን እሱን የሚሸከም ባለብዙ ጉልበትና ከፍ ብሎ በራሪ ጀት ይጠይቃል። ለምሳሌ bunker buster ቦምቡን እጅግ የዘመኑት የአሜሪካ F-16 አሊያም F-35 ሊሸከሙት አይችሉም። በሙከራ ደረጃ እንኳን የአሜሪካው B-2 ጄት ነው ከጠላት መከላከል ነፃ በሆነ ፍተሻ ላይ መሞከር የቻለው። እሱም ቢሆን ለእውነተኛ ዘመቻ ብቁ አይደለም። ከኛ ጋር በተያያዘ ግብፅን ብንወስድ አይደለም ገና ያልተሰራው buster ቦምብ፣ አይደለም B-2 ጀት፣ አሜሪካ F-35 እንኳን አልሰጠቻትም። F-35 ስለመቀበል ወሬውም የለም። ግብፅም አታስበውም። የተሰጣት F-16 ብቻ ነው። ሌላኛው ቁልፍ ነጥብ bouncing ቦምብም ሆነ buster ቦምቦች የተባሉትን መሰረተ ልማቶች ለማፍረስ የኢላማቸውን ታክቲካዊ ነጥብ 100% መድረስ ያለባቸው መሆኑ ነው። ይህ ሁኔታ የሚፈለገው ፍጥነት እንዳይኖር አድርጓቸዋል። እንደ ሌሎች ጀቶች በፍጥነት ሄደው random እንዲተኩሱ ከጽንሰ ሐሳቡ ላይ የለም። መሰል random ተኩስ ቻይኖች እንዳሉት ከጭረት ውጪ ተኳሹን ማክሰር እንጂ መሰረተ ልማቱን መጉዳት አይችሉም። አሜሪካ በዚህ ደረጃ ወጪ የሚጠይቀውን መሳሪያ ዝግጁ የማድረግ እቅድ እንጂ በተጨባጭ የራሷንም ጉዳይ አልፈታችበትም። የአሜሪካ እያንዳንዱ ዘመቻ ሁለገብ አሳማኝ መፍትሄ ይጠይቃሉ። በዛቻ ደረጃ "Fire and furious" ሲሉ በኒውክለር እነ ኪም ኡንን ሲያስጠነቅቁ የሚታወቁት ትራምፕ ከሰሜን ኮሪያና ኢራን በላይ ፈተና አልገጠመውም። ያውም ከነካኝ አልፈራህም እያሉት በእነሱ ላይ እንኳን ቦምቡን የመጠቀም ምኞቱን impossible ያደረጉበትን ነባራዊ ነገሮች መለወጥ አልተቻላቸውም። እነዚህን ቦምቦች የሚሸከሙት ጀቶች ቀሰስተኝነት በራዳር መከላከያዎች አነፍንፈው በቀላሉ እንዲመቷቸው አመቺ መሆናቸው ሌላው ከል ነው። መሰል ቦምቦች የታለመላቸውን የኢላማ ታክቲካዊ ነጥብ ጠብቀው ለመምታት የአየር ቀጠናውን ረዘም ላለ ጊዜ መቆጣጠር ይኖርባቸዋል ነው የሚሉት ሳይንቲስቶች። ይሄ ደግሞ በዚህ ዘመን አይታሰብም። በዚህ ዘመን ፈጣንና ቀላል የሆኑት እነ F-16 እና F-35 እንኳን ከራሽያው S-400 እና S-500 መቃወሚያ ማምለጥ አይችሉም። የራሽያው ይህ ቴክኖሎጂ ደግሞ የድሮውን ዘመን ሕግ በመሻር በድሃ ሀገራት ጦር መዳፍ ስር መዋል ማደር ከጀመረ ሰነባብቷል። እንደ ኃይል ማመንጫ ያሉ ግድቦችን ማፍረስ የሚችሉ መሳሪያዎች ምናልባት ወደፊት በሚኖሩ ቴክኖሎጂዎች ቢሆን እንጂ የሉም መባሉም ለዚህ ነው። ታዲያ የትራምፕ ንግግር ከወሬም ወሬ የሚያደርገው እውነት ይሄ ነው። ለወሬና ለወረኛ ምን አለ አርፎ ቢተኛ እያልን የዛሬውን እናብቃ። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ subscribe ያድርጉን።